እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
ዓለም ላይ ያለችው በቃ ተዋት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት ሀባይቢ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው እና የታዘብኩትን ይዤ መጥቻለሁ። እርግጠኛ ነኝ ሁላችሁም እንዳያችሁት። ወዴት ወዴት እየሄድን ነው ግን በጣም ነው የሚያሳዝነው ማለት ነው። የተጣላን የሚያስታርቅ ጠፋ። እዛው እዛው ላይ የሚጨማምርና ቀዳዳን የሚያሰፋ በቃ እሷ ትሄድ እኔ ያለሁልክ ነገር በቃ በግልጽ አማርኛ ማለት ነው። በቃ የሆነ ሁለት ሰዎች ከተጣሉ በቃ እሱ እንደዚህ ያደረገሽ በቃ ተይው፣ ወይም ደግሞ በቃ እሷ እንደዚህ ሰራች እንደ እኔ ያለው ልክ ምናምን እንዴ ይደብራል በእውነት። በሴቱ ነው የባሰው ደግሞ ይቅር ይበል ወላሂ የሆነ ሀያ አጣ ነረስ ተክፍሮላ በጣም ነው የሚገርመው። በዛ ላይ ደግሞ ጓደኛ አስባችሁታል? አብረሽ በልተሽ ጠጥተሽ ምናምን ከዛ የሆነ ቀን በቤቷ ስትስተናገጅ የነበርሽ የሆነ ቤት ውስጥ የሆነ ችግር ሲፈጠር የሆነ መጋጨት ሲመጣ ጠጋ ብሎ ነገር ማሎክሎክ በጣም ከባድ ነው ማለት ነው። አላህ የማይወደው ነገር ነው። እና የቶፊቅ ልጅ ቶፊቅ ይሄ ልጃ ልጅ የሆነ ልጅ ነገር አበላሸኝ እና የሶፊ ጓደኛ ያለችውን ሰማችሁ ወይ? ምን ተሰማችሁ? ተዋት አለችው እኮ በቃ ተዋት። ዓለም ላይ ያለችው እሷ ብቻ ናት ወይ? ለምን ራስህን ትጎዳለህ? ምንድነው አይን ቅንድቡን አያይም። ደግም ያስቃል፣ መጥፎም ያስቃል። በእውነት አሁን ለዚህ አማርኛዋ ለዚህ ቅኔዋ ምንድን ነው እስኪ ተፍሲሩ ትርጉሙ በጣም ይደብራል። ሲተረጎም ትርጉሙ ደግሞ የበለጠ በጣም ነው የሚደብረው። እኔ እንደውም የሚገርማችሁ ድራማ ነው። በቃ አንዳንድ ጊዜ ድራማ የሚመስል ነገር ነው የምታዩትና እንዴ ይሄ ነገር ምክንያቱም በዚህ ድፍረት እንደዚህ ደረቷን ነፍታ ተዋት የምትል በሆነ ሁለት በተጣሉ ባልና ሚስት መሀል ገብታ በቃ ተዋት እርሳት የምትል ሴት መቼም ጤነኛ ሴት አታዩማ። እና ያንን ሳይ እኔ እንዴ ይሄ ነገር ድራማ ነው የእሱም ቤተሰብ መስላኝም ሁላ ነበረ። ያ አንዳንድ ጊዜ ወንድማችን ወይም እህታችን በጣም ስትጎዳ ካየን ሲጎዳ ካየን ስሜታዊ ይሆናል። ይህም ከአቅል ሆነን ሳይሆን ንዴት ተላብሰን በቃ ተይው እሱ ብቻ ነው ያለው ራስሽን መጉዳትሽ ነው ምናምን ልንል እንችላለን። እንደው ወይ እህቴ ከሆነች ምናምን ነገር አላ ግን በዚህ ልክ የእሷ ጓደኛ አስቡት፣ የእሷ ጓደኛ እባሏ ጋር ሂዳ ህንጻ ለህንጻ አብራ እየተሽከረከረች ማለት ነው።
ተዋት። ምን ነው እኔ ያልታየህ አልኩ ነው እያለች ያለችው ልጅቷ ማለት ነው። ቅንድብ አይን ቅንድቡን አያይም። እኔ እንደ አይን ቅንድብክ የቀረብኩልክ እዚሁ አለሁ አይደል ወይ? ሶፊ ብትሄድ እኔ ፎዚ አለ፣ ፎዚ ነው መሰል ስሟ። ሶፊ ትሄድ እኔ ፎዚ ያለው ልክ እያለችው ነው። ኧረ ጓደኝነት እንደዚህ አይደለም በእውነት በጣም ነው የሚደብረው። እነዚህ ልጆች እንደው ተጣልተውም እንዲቀሩ እንዲለያዩም እኛ አንፈልግም። ፈጣሪ እንደሚያውቀው ከሆነ ሶፊም ይቅርታ ብታደርጊለት ጥሩ ነው። እድል ብትሰጪው ጥሩ ነው። ትዳር ቀልድ አይደለም። በዚህ ባልሆነ ነገር የሰራው በጣም mistake ነው፣ ጥሩ አይደለም። በቃ ይቅርታ አድርጊለት፣ ይቅርታ አድርጊለት። ሁለተኛ ስህተት አይሰራም። በጣም የቆጨው ይመስላል፣ አላቅም አላ ልዳማ ውስጥ የገባ ይመስላል። አንዳንድ ጊዜ ብዙ ሳናገናዝብ የምናደርጋቸው ነገሮች ዋጋ ያስከፍሉናል። ምንም እኮ በቃ ያንን ነገር ስናደርገው እኮ በቃ በጣም ቀላል መስሎን ነው። ምንም ማያመጣ፣ በሀያታችን ምንም ለውጥ ማያመጣ፣ ምንም የማይጎዳ መስሎን የምንሰራው ስህተት ትልቅ ዋጋ ያስከፍላል። እና ደግሞ ከባለ ትዳር ደግሞ እንደዛ አይጠበቅም። በቃ ትዳር ቀልድ አይደለም። ትዳር በቃ ስብስብ ማለቻ ነው እንጂ ልብ የፈለገውን ሁሉ ከተለያዩ ሰዎች ጋር የሚደረግበት ህይወት አይደለም። ሲጀምር እንደው ትዳር ባይኖርም ራሱ እሱ የሰራው ስራ መሰራት መደረግ የለበትም፣ ስህተት ነው። የሰው ልጅ ደግሞ የማይሳሳት የለም። ሶፊ ይቅርታ አድርጊለት እና እንደዚህ ንፋስ አታስገቡ። አውሎ ንፋስ ነው የሚባለው። አስተግፊሩላህ፣ ይሄ አውሎ ንፋስ ነው በእውነት የቤት ጣራ የሚነቅል ማለት ነው። በእውነት የትዳርን የሆነ ምሰሶ የሚያነቃንቅ በመሀል ሰው መሳይ ሰይጣኖች ትዳራችሁ ላይ አታስገቡ፣ እንዲገቡም አትፍቀዱ። በቃ እንደነዚህ አይነቱን ሰዎች ለዋልሽ ይቅርታ አርጌልሃለሁ ብለሽ በቃ ሰይጣናቸውን ማቃጠል ነው እና ይቅርታ አድርጊለት በእውነት። ቶፊቅ ደግሞ መንበርከክ አለብክ። ብተንበርክከህ ይቅርታ መጠየቅ አለብህ። ካሳ መካስ አለብህ፣ የሞራል ካሳ። ምክንያቱም ትልቅ ስህተት ስለሆነ የሰራከው። ለዛ ትዳራችሁን ብትቀጥሉ ደስ ይለናል። ለእንደዚህ አይነት ሰው መሰል ሰይጣኖችም ስትሉ ሶፊ ትዳርሽን ታደጊ። በኋላ የሚጸጽታችሁን ነገር አታድርጉ። ዛሬ ላይ ሁሉም ንዴት ላይ ምናምን ሆኖ የሚወሰን ውሳኔ በኋላ ይጸጽታል። ምክንያቱም ብዙ ነገር ሰው እየተበዳደለ ይቅር ይባባላል እና ይሄ የሚጎዳሽ ሳይመስለው ያደረገው ነው ብዬ ነው የማስበው። አንቺን ለመጉዳት ሆን ብሎ ወይ ትዳሩን ለማፍረስ ያደረገው ድርጊት ነው፣ ተግባር ነው ብለን አናስብም። ለዛ ይቅርታ አድርጊለት እና ታዘቢያቸው እነዚህን ጓደኞች፣ እንደዚህ የምትለዋን ጓደኛሽን በእውነት ሞራሏን ስብር አድርጊው። እንደዚህ አይነት ጓደኛ በጣም ነው የሚያስጠላው በእውነት። እኔ ጓደኛ አልመሰለችኝም ወላሂ የእሱ እህት ምናምን ነው የመሰለችኝ የነበረው። የሶፊን ያስተላለፈችው መልእክት አለ ለሷ፣ መጨረሻ ላይ ያሰማችኋለሁ ማለት ነው። ያን ስሰማ ነው ያመንኩትኝ።
እንጂ ድራማ መሰለኝ፣ የእሱም እህት መሰለችኝ። የእሱም እህት ብትሆን በእነሱ ትዳር መግባት አለባት እያልኩ ሳይሆን ግን አለ የእኔ የምትሉት ሰው ሲጎዳ ስታዩ በቃ በብስጭት የምትሉት ነገር ይኖራል። በቃ ተይው፣ በቃ ተዋት ምናምን ነገር ማለት ነው። እንደዛ ነበር የመሰለኝ እውነት ለመናገር። ሴቶች የተው ጓደኝነት እንደዚህ አይደለም። ጓደኛም ባንሆን አሁን ይህን ነገር ቢታረቁ አያሳፍርም? ነገ አንድ ላይ ቢሆኑ አያሳፍርም? አታፍርም? ይች ልጅ ትዝብት ነው ትርፉ። የእውነት ለሰው ልጅ ጥሩ ነገር ልብ ላይ አስቀምጦ መሄድና መጥፎ ጠባሳን አስቀምጦ ማለፍ አንድ አይደለም። ስሜቱ አንድ አይደለም። በእውነት ለጥሩ ነገር ምክንያት እንሆን። ለምን እንጨካከናለን? አሁን ላንቺስ እንደዚህ ለእሷ ክብር ያልሰጠ ሰውዬ ላንቺ ክብር ይሆናል? ክብር ይሰጥሻል? ትክክል አይደለም አይባልም። በባልና ሚስት መሀል አይገባም። የሰይጣን ተግባር ነው ይሄ። ሴቶችዬ ሶብር አድርጉ እንጂ ምን ነው ረጋ አበሉ። Bye bye حبايبي፣ ወዳችኋለሁ።
የተናገረችው ቅኔ ማለት ነው። በጣም ነው ያሳቀኝ፣ በጣም ነው ፈታ ያደረገኝ። ምን ነበር ያለችው? ላይን ቅንድቡ አይታየው ምናምን ነገር ብላ መሰለኝ ያለችው።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።